ጀዋር መሐመድ የጠቅላይ ሚኒስትር አብይ አህመድ ወሬ አመላላሽ እንደነበር አላወቅም። በዛ ጊዜ ፌስቡክ ላይ ምናምን ሲታገል እኔ አሁን መንግስት መቀያየር ገልብጡ ከብዶኛል ይላል ምናምን እያለ ሲያወራ እኔ አንዳንዴ የሚስቁ ይመስለኛል። ያ ለማለት ነው። እሺ፣ ሌላ ጥያቄ፣ ሌላ ጥያቄ። አትርሱኝ ምናምን። ሁለተኛ ቄሮን የመሰረትኩኝ እኔ ነኝ፣ የቄሮ የልብ ትርታ እኔ ነኝ ምናምን ካለ አንድ ሰው አሁን አድርጋ አሁን ማድረግ ነው። ለምሳሌ እኔ ነኝ የቄሮ መስራች ካልኩኝ በማንኛውም ሰዓት ለኩሼ ማነሳሳት እችላለሁ ካልኩኝ አሁን አድርጋ አሁን ማድረግ ነው። በታሰረበት ሰዓት ቄሮች መነሳት ነበረባቸው። በጣም ይግረማችሁና ቄሮች ተነሱ ብሎ አሁን ጀዋር መሐመድ ቢጽፍ 100 ቄሮ ከተነሳ ይገርመኛል። 100 ቄሮ ከተነሳ ይገርመኛል። አላወቅም ጀዋር መሐመድ ፌስቡክ ላይ ስትጽፍ 40,000 ሰው 30 ጎበዝ ነው። በነገራችን ላይ he's not stupid፣ እንደዛ እያልኩኝ አይደለም። ግን አንዳንድ ጊዜ underestimate ለማድረግ የሚሄድበት መንገድ ብዙ ነገር እንዳላወቀ ይነግረኛል። ብዙ ነገር ማወቅ አለበት ብዬ አስባለሁ። እሺ፣ ብልጽግና ውስጥ የሚያስገባው ይመስላል? በታሪክ ጀዋር መሐመድ ብልጽግና ውስጥ የሚገባ አይመስለኝም። በታሪክ በፍጹም። ለለማ መገርሳ ያልተመለሱ ሰው፣ በነገራችን ላይ ጠቅላይ ሚኒስትሩ በጣም ደፋር ናቸው። ደፋር ናቸው ስላችሁ ቴዲ የተናገረው አይደለም። እራሳቸው የ TPLF ሰዎች ጠቅላይ ሚኒስትሩ ደፋር ስለመሆናቸው ሲናገሩ አልሰማችሁም? ደብረ ጽዮን የሐዋሳው ጉባኤ ላይ ተናግሯል። እኔ እኮ የሰውዬ ጠቅላይ ሚኒስትር ደፋር ነው ብሎ መናገር የጀመረው የሐዋሳው ጉባኤ ላይ ነው። ኢሱ እያለ ኢሳያስ እያለ እኛ በቃ ለማድረግ እንኳን የምንንቀጠቀጠውን ነገር አድርጎ ያሳየን ሰው ነው፣ እንዴት ያለ ሰው ነው ብሎ እራሱ ጠቅላይ ሚኒስትሩ ሲናገር ሰምታችኋል። ደብረ ጽዮን ሲናገር ሰምታችኋል። ከዛ ከ2 ዓመት ጦርነት በኋላ ጌታቸው ረዳ የጠቅላይ ሚኒስትሩን ድፍረት ሳላደንቅ አላልፍም ብሎ ሲናገር አልሰማችሁም? አትሰሙም እናንተ መሰለኝ። ከጠቅላይ ሚኒስትሩ ላይ extremely ደፋር ካልሆንክ ወይም ደግሞ ሌላ የመጫወቻ ሜዳ በጣም እንደ ሌጎ እየገጣጠምክ ምናምን በጣም በረቀቀ መንገድ እንትን የምታስብ ካልሆነ በስተቀር እንደዛ ነው ብዬ አላስብም። ጀዋር በሚለው መንገድ ነው ብዬ አላስብም። ያ ይመስለኛል ጀዋር አላልተረዳዎች። ሌላ ጥያቄ። የጀዋር መጨረሻ ምን ይመስላል? የጀዋር መጨረሻ I don't think ሀገር ቤት የሚገባ አይመስለኝም። ሀገር ቤት ቢገባም ብልጽግና ፓርቲ ውስጥ የሚያስገቡት አይመስለኝም። ምክንያቱም ማያስገቡት አንድ ሰው ከውጭ ሆኖ ፓርቲውን ስለመጣል የሚያስብ ከሆነ፣ አሁን እናንተ ፓርቲ መስርታችሁ አንድ ከፓርቲያችሁ አባል ያልሆነ ሰውዬ የእናንተን ፓርቲ ለማጥፋት ሲናገር የሰማችሁት ሰውዬ okay ይቅርታ ብሎ ቢመጣ ፓርቲ ውስጥ ታስገቡታላችሁ? አታስገቡትም። ምክንያቱም ዓላማውን ሳይሆን መንገዱን ቀይሮ ሊሆን ይችላል። Okay ብልጽግናን በዚህ መንገድ መቀየር አልቻልኩም፣ ማጥፋት አልቻልኩም፣ አብይ አህመድን መጣል አልቻልኩም። ስለዚህ ውስጥ ገብቼ ሴል አደራጅቼ ገዝግዤ ልጣለው በሚል እሳቤ ሊመጣ ይችላል ብሎ ስለሚያስቡ ድርሽ የሚያደርጉት አይመስለኝም፣ የሚያስገቡት አይመስለኝም። ግን ስልጣን ይፈልጋሉ ወይ? በደንብ ይፈልጋል። ጀዋር መሐመድ ስልጣን ይፈልጋል ብዬ አስባለሁ። ስልጣን ማይፈልግ የለም። ይህ ሁሉ ታዲያ ሰው የሚታኮሰው ታዲያ አብዛኞቹ ታዲያ የፖለቲካ ፓርቲዎች በ76 ብሔር ብሔረሰቦች መሀል 80 ፓርቲዎች፣ 78 ፓርቲዎች ያሉት ለስልጣን መሰለኝ። ስልጣን ይፈልጋል ሰው። ኧረ እኔ ስልጣን አልፈልግም ምናምን የሚል ሰው ዝም ብሎ ነው እንጂ ስልጣን ይፈልጋል። ፋኖችም ሲናገሩ ሰምታችኋል። ዘመነ ካሴ ሲናገር ሰምታችኋል። እና መዋጋል ለስልጣን ነው እንጂ ታዲያ ለምን መስሏል ይላል። ለስልጣን ነው። ኦነጎችም የሚዋጉት ለስልጣን ነው። TPLF የሚዋጋው ከእጃቸው ያመለጣቸው ስልጣን እንዲመለስ ነው። ሀቅ ሀቁንማ ማውራት አለባቸው። የምን ማድበስበስ ነው? እሺ ሌላ ጥያቄ።
ጀዋርን ታምናለህ ወይ? እኔ የኔ ማመን ምን ያስፈልጋል? የኔ ማመን ምን ምስክርነት ምንም እኮ የሚያስፈልገው ነገር አይደለም። ምንም confirmation የሚሰጠ ነገር አይደለም። ጀዋር የኔ አክቲቪስት አይደለም። ጀዋር አክቲቪስት ነው አይደለም። ማመን ማለት ምን ማለት ነው? ማመን ማለት ምን ማለት ነው? እንዴት የገዛ ወንድሜን ስለምንድን ነው ማምነው? ሲጀመር ማምንበት part አለ፣ ግን ከገዛ ወንድሜ ጋር ስደዋወል እኔ እኮ በዚህ በዚህ አላምንህም ምናምን እለዋለሁ። ከገዛ እህቶቼ ጋር ስደዋወል በዚህ በዚህ አላምንሽም እላለሁ። ጀዋርን እንዳምን የፈለግከው በምን ጉዳይ ነው? እሺ አስገባችኋለሁ፣ አስገባችኋለሁ። 50,000 አስገቡ። ቶሎ ቶሎ tap tap እያደረጋችሁ፣ tap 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 እያደረጋችሁ እንጨዋወታለን፣ እንጨዋወታለን። ሌላ ጥያቄ። አንዳንዶቻችሁ በጣም እንትን የምትሉኝ በጣም መስተካከል ያለባቸው ብዬ ማስበው፣ አንድ ሰው ስለ ሀገሩ ሲናገር፣ አንድ ሰው ሀገሬን ወዳለሁ፣ ሀገሬ በባሌም በቦሌም የባህር በር እንዲኖራት እፈልጋለሁ፣ ኢትዮጵያን ወዳለሁ ማለት እና አንዳንዶቻችሁ የብሔር ፖለቲካ አራማጆች አእምሯችሁን ማስፋት አለባችሁ። ከገዢው ፓርቲ ጋር መለጠፍ አይደለም። ሀገር ፓርቲ ኖረ አልኖረ ሀገሬን ወዳለሁ፣ አለቀ። አሁን አንድ ሰው ተነስቷል ኢትዮጵያን ወዳለሁ ሲል ኦ በለጸግሽ እንደ የምትሉ አላችሁ። እናንተ ፖለቲካ ለእናንተ አይሆንም። እንዲህ እንዲህ ያሉ ሰዎች ናቸው። አሁን እኮ short memory ናችሁ ተብሎ ሲነገር እኮ actually ህዝቡ ወይም ፖለቲከኞች short memory ስለሆኑ አይደለም። ኢትዮጵያ ውስጥ በጣም ብዙ ምሁራኖች አሉ። አይደለም የትላንት የትላንት ወዲያውን ቀርቶ የዛሬ 30፣ 40፣ 50 ዓመት የተፈጠረውን ነገር የሚያስታውሱ ስንት ስንት የተከበሩ ፖለቲከኞች ያሉን ህዝቦች ነው። Short memory ግን ሲባል እነዚህ ከሴት ዳሌ እና ከሴት ልጅ ጡት የተረፈ አፋቸውን ይዘው መጥቶ ፖለቲካ ውስጥ የገቡ አሉ። ጠዋት ስለ ሴት ልጅ ዳሌ ይተነትናሉ፣ ከሰዓት ፖለቲካ ያወራሉ፣ ማታ ይሰዳደባሉ። አሁን እነዚህ short memory ዎች ናቸው። አሁን እነዚህ ተድበስብሰው ስለገቡ ነው በእነሱ ምክንያት ሌሎች የሚሰደቡት እንጂ short memory አይደለም። ስንት ምሁራኖች አሉ፣ ስንት ጎበዝ ፖለቲከኞች አሉ። ስለዚህ short memory የተባለው ለነማን ነው? ጠዋት ስለ ሴት ልጅ ዳሌ አውርተህ ከሰዓት ፖለቲካ ስለምተነትነው፣ ከዛ ስለምትሰዳደበው፣ ከዛ ትዝ ሲል ወደ ብሔረ ስለምትመጣው፣ ስትዳክር ስለምትለው ስለ አንተ ነው ወይ ስለ አንቺ ነው እንጂ ስለተከበሩ ፖለቲከኞች አሉ። ግልጽ ነው አይደለም? ይሄ ማወቅ አለባችሁ። ልደቱ በጣም የመርህ ሰው ነው። በጣም ልደቱ ጎበዝ ፖለቲከኛ ነው። ልደቱ አንድ ጊዜ ብቻ ይመስለኛል ከፕሮፌሰር ብርሃኑ ነጋ ጋር ሰጣ ገባ ውስጥ በገባበት ሁኔታ ፕሮፌሰሩ ሊያጠቁኝ የፈለጉት ወይም ደግሞ በዛ ጊዜ ታስታውሱ እንደሆነ ቅንጅት ፈረሰ በተባለበት ሰዓት ፕሮፌሰሩ ሊያጠቁኝ የፈለጉት በማንነቴ ምክንያት ነው ብሎ አንድ ከፕሮፌሰር ከልደቱ አያሌው ያልተለመደ ንግግር ሲናገሩ የሰማሁት፣ ራሳቸውን ከብሔር ጋር ሰፍተው ሲናገሩ የሰማሁት የዛን ጊዜ ብቻ ነው። ከዛ ውጪ ልደቱ አያሌው የብሔር ፖለቲከኛ አይደለም። ልደቱ አያሌው ስለ entire ኢትዮጵያ የሚያስብ ፖለቲከኛ ነው። ኢትዮጵያ ከገባችበት ችግር እንዴት መውጣት አለባት ብሎ የሚያስብ ፖለቲከኛ ነው። አሁን ልደቱ አያሌው እና ጀዋር መሐመድ ትክክለኛ ስርዓት ቢኖር ጀዋር መሐመድ የብሔር ፖለቲካ አቀንቃኝ ነው። Semi professional league ላይ የሚጫወት ነው። ልደቱ አያሌው ደግሞ professional league ላይ የሚጫወት ነው በሚለው ነው። አሁን በእግር ኳስ እንተንትን ብትሉ እንደዛ ነው መቀመጥ ያለበት። ብሔራዊ ሊግ ላይ እና ፕሪሚየር ሊግ ላይ የሚጫወቱ ተጫዋቾች እኩል አይደለም አይደል የሚጠሩት አይደለም። ስለ ሀገር አሁን ስለ ሀገር ለውጥ እንደ ሀገር የሚያስቡ ፖለቲከኞች እና የሆነ ማህበረሰብ ለመለወጥ የሆነ ማህበረሰብን ነፃ ስለማውጣት የሚታገሉ ሰዎች እኩል ናቸው ሚዛን ላይ ሲቀመጡ? እኔ እንደዛ ላይ ሰው ልደቱ ሀሳቡ ምንም ሆነ ምን እንደ ሀገር የሚያስብ ፖለቲከኛ ነው ብዬ አስባለሁ። ጀዋር አሁን recently እንደ ሀገር ኢትዮጵያ ከገባችበት ችግር እናውጣት እያለ የብሔር ፖለቲካውን በተወሰነ መንገድ የተወ ይመስለኛል። ለምን እንደዛ ያደረገ I don't know, I don't know። ምናልባት አላማ ሊኖረው ይችላል። ምክንያቱም ራሱ ባለፈው ስናገር ነበር። አንዳንድ ጊዜ ጠቅላይ ሚኒስትሩን ማሸነፍ ከፈለጋችሁ ጠቅላይ ሚኒስትሩ እንዴት ወደ ስልጣን መጣ? አንዳንድ ጊዜ የምታሸንፉት ራሱ ዛሬ ልታሸንፉት የምትፈልጉት ሰውዬ በመጣበት መንገድ ሊሆን ይችላል። ኢትዮጵያ ኢትዮጵያ ብዬ ሳሩንም ቅጠሉንም አስተባብሬ ህዋስ ብዬ ስልጣን ላይ ከወጣሁኝ እኔን መጣል ከፈለክ እኔ በመጣሁበት መንገድ ነው። በሌላ አባባል ህዝቡ ይሄን ይወዳል ማለት ነው። እኔ ኢትዮጵያ እያልኩኝ አንተ ኦሮሞ እያልክ፣ አንተ አማራ፣ አንተ ትግራይ እያልክ፣ አንተ ዳሰነችና አንጋቶም እያልክ ክርስቶስ እስኪመጣ ድረስ I don't think so ማስተባበር አለብህ። ስለዚህ ጀዋር መሐመድ ኢትዮጵያ ሲል፣ I think ጀዋር መሐመድ ኢትዮጵያ ሲል next move is በኢትዮጵያ ፖለቲካ ውስጥ ወደ ፕሬዚዳንታዊ ስርዓት ለመቀየር ጥረት እያደረጉ እንዳሉ ተስፋ አድርጋለሁ። በፕሬዚዳንታዊ ስርዓት ደግሞ አብላጫ ድምፅ ማግኘት አለበት። 50+1 ወይም ደግሞ መንግስት ፕሬዚዳንት ለመሆን የሚያስችልን ድምፅ ማግኘት አለብን። በሁሉም ህዝብ መመረጥ አለብን። ስለዚህ ከአሁኑ እየተዘጋጀ ያለ ይመስለኛል የሁሉንም ህዝብ ይሁንታ ለማግኘት። አሁን በፕሬዚዳንታዊ ስርዓት ወይ አማራ አማራ ብለህ ወይ ትግራይ ትግራይ ብለህ ወይ ኦሮሞ ኦሮሞ ብለህ ሳይሆን ኦሮሞም አማራውም ትግራይም ሁሉም ሊመርጥህ ይገባል። So ያን ስላወቀ እያሟሟቀ ያለ ይመስለኛል። ገብቶ እንኳን ምርጫ ልወዳደር ቢል ማለት ነው። ስለዚህ አንዳንዶቻችሁ አይናችሁን ገልጣችሁ ማየት አለባችሁ። አፍህን ብቻ ሳይሆን አይንህንም ገልጠህ ማየት አለብህ። ምንድን ነው እየሆነ ያለው ነገር፣ ምንድን ነው እየሆነ ያለው ነገር የሚለው ማየት አለብህ ይመስለኛል። እንደዛ ነው። ፖለቲከኛ ነኝ ብሏል። እኔ አወያይ ነኝ። እኔ ቤትምና ቤትም ሀገሬ በሰላማዊ መንገድ ሀገሬን ህዝብና ሀገሬን የሚጠቅም ፓርቲ ወይም ደግሞ ፕሬዚዳንት የሚሆን ወደ ስልጣን እንዲመጣ ነው የምፈልገው። እሺ፣ ሌላ ጥያቄ ሰው ከማስገባቴ በፊት፣ እሺ፣ 42,000 ነን። እሺ፣ tap tap እያደረጋችሁ፣ ምንድን ነው ፈዛችኋል? Tap tap እያደረጋችሁ ስለ ዘመነ ካሴና እስክንድር ነጋ ምን ትላለህ? አንዳንዴ ያስቁኛል። አንዳንዴ የመሬት ላይ ያሉት ሳይሆኑ እስኪ ይቺ ልጅ ልቀበል።
ሰላም። በጣም የማመሰግነው ግን
አንዳንድ ጊዜ እንዴት ነሽ ሄለን?
ትሬፍ ሰንራይዝ ዋ ሁላችሁም በጣም የማመሰግነው። እንዴት ነህ ቴዲ?
አለሁ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው።
ሁሉ ሰላም፣ ደህና ነህ?
አለሁ። ሀበሻ ነሽ አይደል?
ስራ ቆንጆ።
ሀበሻ ነሽ ግን?
አዎ፣ ሀበሻ ነኝ።
Mix ነው ምናምን የምትመስይኝ።
No፣ አይደለሁም፣ ሀበሻ ነኝ። ምን ነው mix የሚመስለው color ኤ?
ብዙዎቻችሁ ግን የምትጫወቱ ሴቶች ሀበሻ አትመስሉኝም። በጣም አይደለ?
የብዙዎቹ አላውቅም። እኔ ሀበሻ ነኝ።
ፈረንጆች፣ አማርኛ የሚናገሩ ፈረንጆች ይላሉ አንዳንድ።
Actually እኔ አማርኛ ለምጄ ነው። ልክ ነህ። ፈረንጅ ነኝ። ፈረንጇ ነው የሚሉኝ በሰፈር ራሱ።
መሬት ላይ የምናያቸው ሻቃ ናቸው፣ አየር ላይ የምናያቸው ነጭ ናቸው። እኔ እኮ አንዳንዴ ምንድን ነው እላለሁ።
ማነው መሬት ላይ ያገኘሃቸው? እነማንን ነው?
ብዙዎቻችሁ ነው gamer ኦችን አግኝቻቸዋለሁ።
እስቲ እግዚአብሔር ብል ከዚህ ከ social media የምታውቃቸውን በአካል አግኝተሃል?
ብዙዎቹ ሻቃ ናቸው። ሻቃ ታውቂያለሽ?
እስኪ እሺ፣ ሰራዊት በጣም መልካም ጊዜ ሆንልህ።
እሺ።
ነው። አይ፣ እዚህ እያመሰገንኩ ነው። እሺ ቤተሰቦች እንዴ game የተጫወቱ ነበር እኮ፣ push እያደረጉ ነበረ በስነ ስርዓት።
ሲሰዱሽ አትመልሽላቸው ተይ።
ነው፣ ስድብ አይደለም፣ ቻው እያለኝ ነው።
ሰውዬው okay። እና ምን አልሽኝ ሄልሻ?
እና ማን ማንን አገኘህ? በእናትህ ሻንቅላ።
አይ፣ በስም መጥቀስ ነውር ነው። ብዙዎቹን አግኝቻለሁ።
ተናደድሽ። እኔ እኮ አይደለሁም፣ እሱ እኮ ነው እንደዛ ያለው አገኘሁ ነው ያለው። እኔ ብያለሁ አላልኩም።
አንደኛዋ እንደውም አጠገቤ ቆማ የታለች ሁሉ ብዬ ጠይቄያለሁ። እና እኔ ፊት ለፊት ነው የማወራው ቁም ነገር።
ከኔ ጋር I don't know። አሁን ለምሳሌ በዛ ደረጃ ልዩነት ሊኖርሽ አይገባም። አሁን ሄለን አጠገቤ
ነቻ አጠገብ ቆሞ።
አስበሽዋል? አሁን ቴዲ ምናምን ብለሽ አጠገቤ ቆመሽ እንዴ ሄለን የታለች? ቅድም እኮ ደውላልኝ ነበር ምናምን ስላስበሽዋል።
በዚህ ያክል ደረጃ አይለያዩም። አትዋሽ።
Okay ካልሽሽ
አይለያዩም።
እሺ።
Filter ትንሽ የሚጨምረው ነገር አለ፣ ያን ያክል አይደለም። Filter ትንሽ የሚጨምረው ነገር ይኖራል፣ ግን ያን ያክል አይደለም።
ምንድነው ግን filter ኡ? ለምንድን ነው filter? ወይ የሆነ የደበዘዘ ነገር ካለ ወይም ደግሞ የሆነ ነገር ካለ መደበኛ መጠነኛ ነገር ለውጥ እንዲኖር ነው እንጂ completely ራሳችንን እስኪቀየር ድረስ መሆን አለበት?
ራስ አሁን እኔን አይቀይረኝም።
እንዲሁ ነሽ።
ግን ጨምርልኝ ነገር ምንድነው? Maybe ኩል ሊኩለኝ ይችላል like
Okay፣ ኩል ምናምን okay።
እና eyelash በቃ።
አንዳንዱ እኮ ጉንጭም ይጨምራል። እኔ አሁን ጉንጭ የሚጨምሩም አይቻሉ፣ ጉንጭ ይጨምራል ብሎኛል። እንደዚህ እንደዚህ ምናምን ታደርጋላችሁ።
ጉንጭ?
የለም እንደዛ?
አላውቅም፣ የጉንጩን አላውቅም።
Okay።
Tap tap.
ብቻ ግን መስማት ጥሩ ነው። ምክንያቱም ወንዶቹ ከጀርባችሁ ብዙ ነገር ነው የሚያወሩት እና መስማት ጥሩ ነው ብዬ ነው።
እንጃ፣ እኔ አልተወራብኝም።
ምንድን ነው ከበስተጀርባችን አሁን ሰው ምንድን ነው የሚለው በተለይ ማወቅ አለባችሁ። አይናገሩም። አሁን እዚህ ጋር ሰዎች አይናገሩም። እሺ፣ ምንድን ነው tap tap እያደረጋችሁ ክብራትና ክብራን። ኤሊሻ አሪፍ ልጅ ናት። ኤሊሻ በጣም አሪፍ ልጅ ናት። አልረሳውም። ጥያቄውን አልመለስኩም። አልረሳውም። ሄለን ስለ
እንትን 30 point guys, one donut.
ኤሊሻ።
አንተ ይኸው በአመት አንዴ ነው የምመጣው። አንተ ጋር ግን ልታሸንፍ ነው። በአመት አንዴ የመጣው guys, donut, guys, donut፣ አንድ donut፣ one donut ወገን guys፣ አንድ donut guys, one donut. Thank so much.
መማር ቆንጆ ነው። መማር አንዳንዶቻችሁ ገና ለገና ከመማር ጋር ፎቶ ስላለን መማርን ነው ምናምን ትሏ። መማር ቆንጆ ናት በጣም። በእንዲህ በቴሌቪ በትዕይንተ መስኮትም በአካልም ቆንጆ ናት። እሺ።
Triple guys, everything three times.
ህዝቡ ራሱ ነገረኛ እኮ ነው። ህዝቡ በጣም ነገረኛ ህዝብ ነው እኮ ያለ።
Triple.
እንደው መድኃኒዓለም የልባችንን አይቶ አፍሪካ ቀንድ ላይ አስቀምጠን እንጂ ይሄ ህዝብ እኮ ከዓለም ጋር እኮ ያዋጋን ነበር።
ራስ እኮ ነው ነገር ያመጣው። ከአጠገቤ ቆማ ምናምን ስትል ሰው ደግሞ የሚያስበው አንድ ነገር ነው።
No፣ እንደዛ አይደለም።
እንደዛ።
ከብዙ ሰዎች ጋር ተገናኝቻለሁ በተለያዩ አጋጣሚዎች እንጂ መማር ያያቸዋት ታውቃላችሁ። በአካልም ቆንጆ ናት። በጣም ደግሞ ስነ ምግባርም ያላት ሰው ናት። በጣም ጨዋ ናት። እሺ፣ ምን ላይ ነን ሄልሻ? 117 ምንድን ነው? አንድ target ሞላ።
እኔ 204 ነኝ። እሺ ምንቱት ጋር ደብድቦት ናሜን ሽርሽር tap copy አንተ።
Tap tap እያደረጋችሁ tap tap አድርጉ ስላችሁ እንግዲህ እምቢ አላችሁ። ስለዚህ እስካስገባችሁ ድረስ ከኤልሻ ጋር ትንሽ ልደምር።
ቴሪ የቅጣኝ እንጂ።
አልረሳውም ጥያቄ ሆነ። በስንት ነው የምቀጣሽ?
ያው እንግዲህ ከተከበረ ሰው ጋር የተጫወቱ ስለሆነ በ5,000።
5,000፣ 5,000 እሑድ ቢሆን ነበር 5,000 ልገባ ብችል። አሁን
ዛሬ ማን ነው?
ዛሬ ሰኞ ነው።
እሑድ ነው ግን የሚመስለው። እሺ 3,000፣ በ3,000 ቅጣ። 3,000።
I don't think so። 3,000 ራሱ ሞላለሁ ብለሽ ነው?
3,000 የማይሞሉ፣ 3,000 እኮ ነው የመጨረሻው መቅጣጫ።
የእኔ ችግር እኮ አሁን እንደዚህ በብሔራቸው እንደሚሸቅሩ ሰዎች የሆነ ብሔር ውስጥ አልገባውም።
ግን መግባት አለብህ። ሰው ባህል።
መግባብል ማን እርድናው የጠፋኝ አሁን እነሱ አራዳ የሆኑ አሁን እኔ ጠፍቶ ይመስሎሻል? አሁን የሆነ ምናምን ቁስል ምናምን ባክ በጣም አደገኛ gamer ሆን ነበር።
አዎ፣ በገባህ ቁጥር የሀገር አንበሳ ነበር የሚወርድልህ። እንዲያ እኮ ነው ጨዋታው ሰፈር።
እስከ ዛሬ game ከጀመርሽ ስንት አንበሳ ወርዶልሽ ያውቃል?
ኧረ አላውቀውም።
አታውቂም?
አላውቀውም።
አንድ ሁለት ነው የወረደልህ።
እኔ አንበሳ ወርዶልኝ አያውቅም።
እግዚአብሔርን በይ።
አንበሳ ወርዶልኝ አያውቅም። እኔ አውርጄ አውቃለሁ አንበሳ። Gamer ስላልሆንኩ ነው፣ game ስለማልጫወት።
Yeah፣ አይ እንዲሁ ቁጭ ብሎ ራሱ አወርዱልህ ቁጭ ብለህ።
ለእኔ ምን ሊያገኙ ከኔ? አሁን እነሱ የሆነ የለም ከሆነ ዝም ብሎ ቅድም አንድ ጥያቄ ጠይቄ ነበረ። እነዚህ ስለ ሀገር የሚያስቡ ሰዎች መሬታቸው የት ነው ምናምን እያለኝ ነው። ሰው እኮ ብሔርተኛ ካልሆንሽ እኮ እንዲሁ ዝም ብሎ ለደንቡ እኔ ብሔርተኛ አልወድም ምናምን ይሻል እንጂ ሁሉም ሰው ብሔርተኛ ነው። በብሔር ካልተቧደንሽ ሰው የሚተጋገዙት ምናምን ቅድም አላይሽም ሲሰዳደቡ እንደ እንዲህ ያለ ስድብ አይተናናቅም እያሉ gift ምናምን ሲያወርዱላቸው።
ታውቃለህ፣ ለ8 ሰዓት ከ40 ደቂቃ ነው የተሰዳደቡት ያለ እረፍት እና በጣም ነው ያደነኳቸው። Like እንዴት ነው ያደነኳቸው? ያን ያክል ሰዓት ማውራት ከቻሉ wow፣ ይሄ ልዩ ስጦታ ነው፣ ልዩ ችሎታ። አራት አበባ guys።
የሁለት ደንቆሮች ወግ ስምንት አለ ነገር የሶስት ደንቆሮች ወግ ነው።
እኔ አላልኩም።
እኔ ብያለሁ።
ሶስት አበባ ሁለት ሰዎች።
ቴዲ ማንን ይፈራል? እኔ ብያለሁ። የሶስት ደንቆሮች ወግ ቤቱን የከፈተው የሚሰዳደቡት ነው።
አንድ አበባ guys፣ አንድ አበባ።
እሺ፣ tap tap እያደረጋችሁ tap tap።
አንድ ሰው፣ አንድ ሰው፣ አንድ ሰው guys፣ አንድ ሰው አንድ አበባ።
ይሄ ነገር
አንድ ሰው one more ብቻ፣ one more, one more፣ አንድ ሰው guys፣ አንድ ሰው baby, thank you። ቴዳይ ወተት ነው የምትጠጣው?
ውሃ።
ከወተትና ከውሃ የትኛው ነው የሚመቸው? Gastric ነው።
ውሃ። ወተትም ጠጣለሁ፣ ግን ውሃ ነው አመርተው። እኔ ምግብ በልቼ በቃ ውሃ ካልጠጣሁኝ እንትን ይለኛል።
ማን እንደ ውሃ እፎይ። እና እንቅጣ ቴዳ እንቅጣው guys፣ 3000 እንግባ። 3000 ከገባ
Okay፣ ጆካሽኝ እኮ በወሬ ጆካሽኝ እና አሸነፍሽኝ አይደል? አንድ አሸነፍሽኝ ወይስ አሸነፍሽ?
No፣ ገና ገና አላሸነፍኩም። አሁን triple እያልኳቸው ነው። 3000
Triple, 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 triple። የት አላችሁ? ቴዲ ቤት ያላችሁ?
Triple teamwork።
Triple, triple ነው፣ triple ነው። ክበርልኝ ክበርልኝ መባባል አለብን እኮ። የት አለ? አንዱ ሶስት ነው፣ 69 point አሁን።
Glove ማን ጋር ነው ግን ያለኝ? Thank you baby አቢ, sorry baby። እና እንዴት ነህ? ጠፋህ እኮ።
ጠፋኝ። ኤሊሻ ሁለቴ በተደጋጋሚ ስትልኪልኝ የጦፈ ወሬ ላይ ነበርኩኝና እንትን ቤቲሻ STG STG።
Hello፣ ወይ ወይ ቤዜ ናት ወይ ምን ልታዘዝ? የኔ ቆንጆ ችግር አለ?
አቤት።
ብርት ነው አንተ
ፋፊ queen።
Everyone.
ሄለንን ማሸነፍ እኮ በጣም ከባድ ነው። በጣም
እውነት ነው፣ እውነት።
Team ያላት ልጅ ናት እኮ።
እውነት ነው። በጣም የሰው መውደድ ያለ ልጅ ነኝ።
ቴዲ ቁማር ለመደ። እንደውም እስካሁን ባለመጫወት የሰገጤ ሆኜ ነው። ትቀልዳለህ እንዴ? ስራ አይደል እንዴ? Game ሲባል ጨዋታ መስሎ ነው እንዴ? እኮ ስራ ነው እኮ።
እውነት ነው። Game ሲባል ስሙ ነው game አሉ።
ስሙ ነው እኮ game እንዴ። መደበኛ ስራ ነው እኮ ይሄ። እኔ ልንገራቸው፣ አንዳንዱ አቤት game ይጫወታል ቴዲ ምናምን፣ game አለ ቴዲ ስራ ላይ ነው ነው የሚባለው። Game የሚጫወቱ ሰዎችም ካያቸው መደበኛ ስራ ላይ ነው ነው የሚባለው።
አዎ፣ እየመጣችሁ እዚህ ቁጭ ብለሽ አትበሉ። ስራ ላይ ነኝ እኔ። Okay፣ ስራ ላይ ነኝ።
ምንድነው ማሽሞንሞን? ሰው gift እየሰጠ